الحمد لله رب العالمين، والصلاة والسلام على خير خلق الله وعلى آله وصحبه ومن والاه። ውድ ተከታታዮቻችን፣ ኢንሻአላሁ ተዓላ ዛሬ የምንተዋወሰው ሼክ መሐመድ ብን አብዱል ወሃብ ዓለይሂ ረህመቱላሂ ተዓላ በኪታባቸው ኡሱል አሰላሳ አው ሰላሰተል ኡሱል በሚባል መጽሐፋቸው ላይ የመልእክተኛውን ዓለይሂ ሰላቱ ወሰላም ነብይነት መመስከር አራት ነገር ያካትታል ብለው የጠቀሱትን በመናገር እንተዋወሳለን ኢንሻአላሁ ተዓላ። ምን ይላሉ ረሂመሁላሁ ተዓላ? ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወእጅቲናቡ ማ ነሃ ዐንሁ ወዘጀር አላ ዩዕበደ አላህ ኢላ ቢማ ሸረዐ። የአላህ ስብሓነ ወተዓላ መልእክተኛነት መመስከር ከሚያካቱት ወይንም የአላህ ስብሓነ ወተዓላ መልእክተኛነትን መመስከር እነኚህ አራት ነገሮችን ያቅፋሉ ይላሉ። እሱም መልእክተኛው ዓለይሂ ሰላቱ ወሰላም በአዘዙት ጉዳይ መታዘዝ ነው። ጣዓቱሁ ፊማ አመር፣ መልእክተኛው ዓለይሂ ሰላቱ ወሰላም ባዘዙት መታዘዝ ነው። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም እኛን ያዘዙት ነገር መሰረቱ ግዴታ ነው። እኛን ያዘዙብን ነገር ሁሉም ግዴታ ነው። ብዙ ትእዛዞች ከመልእክተኛው ዓለይሂ ሰላቱ ወሰላም ወደኛ መጥተዋል። ለምሳሌ ጺምን ማሳደግ ይመስል ረሱል ዓለይሂ ሰላቱ ወሰላም እህፉ ለሕያ፣ ጺማችሁን አሳድጉ ብለዋል። ይሄ ትእዛዝ ነው፣ ግዴታ ሆኖ እናገኘዋለን ማለት ነው። ነገር ግን ወቢረሕመቲላሂ ተዓላ አላህ ስብሓነ ወተዓላ መልእክተኛው ዓለይሂ ሰላቱ ወሰላም ያዘዙንን ነገር ከአቅማችን ጋር ገደበልን። መልእክተኛው ዓለይሂ ሰላቱ ወሰላም ባስተምራቸው ምን ይላሉ? ማ አመርቱኩም ፈእቱ ሚንሁ መስተጣዕቱም፣ ያዘዝኳችሁን ነገር የቻላችሁትን ያክል ተግብሩት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እንደዚሁም አላህ ስብሓነ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አንድን ነፍስ አላህ ከአቅሟ በላይ አያስገድዳትም አለ። እንደዚሁም አላህ ስብሓነ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አላህ ስብሓነ ወተዓላ አንድን ነፍስ ከሰጣት በላይ አያስገድዳትም አለ። ነገር ግን አላህ ስብሓነ ወተዓላ አንድን ነፍስ ከሰጣት ውጪ አያስገድዳትም ማለት፣ አንድን ነፍስ አላህ ስብሓነ ወተዓላ ከአቅሟ ውጪ አያስገድዳትም ማለት የአቅሟን ግን ያስገድዳታል ማለት ነው። ሰዎች ስለሚችሉትም ስለማይችሉትም ጉዳይ አላህ ስብሓነ ወተዓላ አላስገደደንም ብለው ይህንን የቁርአን አያ መጠቀም ማስረጃ ማባከን ነው። ትክክል የሆነን አካሄድ አልሄዱም ማለት ነው። ስለዚህ መልእክተኛውን ዓለይሂ ሰላቱ ወሰላም ያዘዙንን ነገር አቅማችን በፈቀደው ሁላ መስራት የመልእክተኛውን ነብይነት መመስከርን ያካትታል ማለት ነው። ሌላው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን ሁላ እውነት ብሎ መቀበል ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሳዲቅ መስዱቅ፣ እውነት ተናጋሪ፣ እውነት የሚባሉ የሆኑ መልእክተኛ ናቸው። ሰለዋቱ ረቢ ወሰላሙ ዐለይሂ። እሳቸው ለኛ የነገሩን ነገር ሁላ አሚን ብለን እንቀበላለን። መልእክተኛ ተደርገው ከመላካቸው በፊት የነበረውን ታሪክ የነገሩንን አሚን ብለን እንቀበላለን። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ቂያማ ሁኔታ የነገሩንን ሁላ በአጠቃላይ እሱንም እውነት ብለዋሉ ብለን እንቀበላቸዋለን ማለት ነው። ሁሉንም ነገር ስለ ቂያማ የነገሩን እንዴት ይሄ ከአእምሯችን ራቀ የምንለው ጉዳይ ሊኖር አይችልም። ሁሉንም አሜን ብለን እንቀበላለን ማለት ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም እውነተኛ ስለሆኑ ማለት ነው። ሌላኛው ደግሞ ወጅቲናቡ ማ ነሃ አንሁ ወዘጀር፣ መልእክተኛ ዓለይሂ ሰላቱ ወሰላም ከከለከሉት ነገር መራቅ። እጅቲናብ የሚለው ቃል አስለን አንተ ተኩኑ ሚን ጃኒብ ወየኩኑ አልመንሂይ አንሁ ሚን ጃኒብ፣ አንተ በሌላ ጎን ነው ያለኸው፣ የተከለከልክበትም ጉዳይ በሌላ ጎን ነው ያለኸው። ልክ እንደ ፓራለል መስመር አትገናኙም ማለት ነው። ሁለታችሁ የተራራቀ ትሆናላችሁ ማለት ነው። ከመተው ይለያያል። መራቅ ከመተው ይለያያል። ምሳሌ ላኖርላችሁ። አንድ ግለሰብ ከአንድ ሴት ጋር አንድ ክፍል ውስጥ ማንም በሌለበት ቢኖር ነገር ግን ዝሙት ባያደርግ ይሄ ሰውዬ ዝሙትን ትቷል እንላለን እንጂ ዝሙትን ግን እርቋል አንልም። ስለዚህም እያንዳንዱን ወንጀሎች መተው ብቻ ሳይሆን ልንርቃቸው ይገባል ማለት ነው። ከሩቁ ልንጠነቀቃቸው ይገባል ማለት ነው። ሌላኛው አራተኛው ነጥብ የመልእክተኛውን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጥልን አላ ዩዕበድ አላህ ኢላ ቢማ ሸረዐ፣ መልእክተኛው ዓለይሂ ሰላቱ ወሰላም በደነገጉት እንጂ አላህን ልናመልከው አይገባም። በመሰለኝ ሊሆን አይገባም። መልእክተኛው ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ ሰሉ ብቻ አላሉ፣ ስገዱ ብቻ አላሉም። እኔ እንደሰገድኩት አይታችሁ ስገዱ አሉ። እንደዚሁም ኹዙ አኒ መናሲከኩም፣ የሀጅ ስነ ስርዓታችሁን ከኔ ያዙ አሉ። ስርዓታችሁን የሀጅ አፈጻጸም ስርዓትን ከኔ ያዙ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ዑለማዎች ምን አሉ? ከዚህ እስላማዊ መርሆችን አወጡና እሱ ምን አሉ? እያንዳንዱ ኢባዳ መልእክተኛው ዓለይሂ ሰላቱ ወሰላም በሄዱበት መንገድ መሆን አለበት አሉ። ማንኛውንም ኢባዳ ጭማሪ ካደረግን መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት ኩሉ ቢድዓቲን ደላላ፣ ሁሉም ቢድዓ ጥሜት ነው ይላሉ። ስለዚህም መልእክተኛው ዓለይሂ ሰላቱ ወሰላም ያላሳዩንን ኢባዳ የሰራ ሰው ቢድዓ ሰርተዋል። ቢድዓ መስራት ደግሞ ለእሳት ተገቢ ያስደርጋል። መልእክተኛው ዓለይሂ ሰላቱ ወሰላም ኩሉ ደላለቲን ፊናር፣ ሁሉም ጥሜቶች የእሳት ነው አሉ። አላህ ሱብሓነሁ ወተዓላ የመልእክተኛውን ዓለይሂ ሰላቱ ወሰላም ነብይነት በተሟላ ሁኔታ ከሚመሰክሩ ሰዎች አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።